የብልጽግና ወንጌል ተብሎ በስም የተጻፈ የለም። ያለው ወንጌል በስሙ ተጠርቷል። ጥምቀት የሚባል ትምህርት አለ Bible ውስጥ? አዎ። ጥምቀት ላይ ግን ወይም ጥምቀት በሚል doctrine ላይ ምን አይሰበሰብም? ማህበር አይሰበሰብም። የብልጽግና ወንጌል ተብሎ በስም የተጻፈ የለም። ያለው ወንጌል በስሙ ተጠርቷል። የእግዚአብሔር ወንጌል፣ የክርስቶስ ወንጌል፣ የመንግስቱ ወንጌል፣ የጸጋው ወንጌል፣ የክብር ወንጌል፣ የዘላለም ወንጌል እንደዚህ በሚል ተጠርቷል። የብልጽግና ወንጌል የሚል Bible ውስጥ የለም። ቸርቾች ታዲያ ለምንድን ነው የብልጽግና ወንጌል ምናምን? እንግዲህ የሆነ ኢየሱስን ስታምን ትበለጽጋለህ ብቻ የሚል ትምህርት መጥቶ ይሆናል፣ አላቅም። ግን ትበለጽጋለህ የሚሉትን ተጠግቼ ሳይ ኢየሱስን ስታምን ትድናለህ ይሉና ከዳንከ በኋላ ደግሞ ሁሌ ብር ታገኛለህ የሚል ትምህርታቸው። መዳን ላይ ችግር የለም፣ ግን ኢየሱስ በህይወት ላይ በሰው ህይወት ላይ የሚያመጣው ነገር ሁልጊዜ ከመዳን ቀጥሎ ብር ነው። ስለዚህ የቸርቿ ይኸውላችሁ አንድ ትምህርት በቤተ ክርስቲያን ውስጥ በቤተ ክርስቲያን አንድን ማህበር የሰማይን ትኩረት የሚስብ ማህበር የምታደርገው የህዝብን አይን አይደለም፣ የሰማይን እግዚአብሔርን ደስ ማሰኘት፣ ህዝብን ደስ ማሰኘት አለ። ህዝብ ሲፈልግ አኩርፎ መሄድ ይችላል። እግዚአብሔርን ብቻ ደስ ለማሰኘት ከፈለግ የዛ ቤተ ክርስቲያን ማህበር ወይም ጉባኤ ትምህርቶች፣ መልእክቶች፣ ጸሎቶች፣ የትኛውም ነገር ሰዎችን ወደ ብር ሳይሆን፣ ወደ ፈውስ ሳይሆን፣ ወደ የሆነ ነገር ሳይሆን ወደ ኢየሱስ ከትላንት ይልቅ ማስጠጋትና አለመስጠጋቱ check ይደረጋል ማለት ነው። ሰውዮችን ወይም ሰዎችን ወደ ኢየሱስ more አስጠግቷል። ከሁሉ በላይ ግን ከሁሉ በላይ ያ እንዳለ ሆኖ የአንድ ቤተ ክርስቲያን ዋና ትምህርት የዛሬ ዓመትም ስትመጣ ማለት የዛሬ 8 ዓመትም ስትመጣ ማለት ኢየሱስ እና ኢየሱስ ብቻ፣ ኢየሱስ በኢየሱስ የሆነ ነገር አይደለም። ኢየሱስ ላይ ካተኮረ መሰረቱ ጤናማ ነው ማለት። በአንድ ጥቅስ ላስረዳችሁ። ኢየሱስ እንዲህ አለ፣ ሰዎች ስለ እኔ ምን ይላሉ ብሎ ጠየቀ። ለምን ይህን ጥያቄ ጠየቀ ሲባል ጉባኤ ወይም ማህበር ለመሰብሰብ ፈለገ። ጥያቄው የተጠየቀው ከማህበር ጋር በተገናኘ ማህበር መሰብሰብ ፈለገ። በግሪክ ቋንቋ ኤክሌሽያ፣ በአማርኛ ማህበር፣ በግዕዝ ጉባኤ መሰብሰብ ፈለገ። ከዛ ምንድን ያለው ለመሰብሰብ ሲል በሌላ ጉዳይ አይደለም፣ ማህበር ጉባኤ ለመሰብሰብ ሲል ሰዎች ስለ እኔ ምን ይላሉ? እሱ ጥያቄና መልሱ ከማህበር ጋር የኢየሱስ ማህበር ነው ወይስ የፓስተሩ ማህበር ነው ወይስ የሆነ congregation ነው? ምንድን ነው? በምን እናውቃለን ያን ማህበር? ኢየሱስ እግዚአብሔር እሱ ኦርቶዶክስም ይላሉ፣ ካቶሊክም እንደዛው ነው። ካቶሊክ እግዚአብሔርና ኢየሱስ ነው እንጂ የሚለው ሌላ የማንን ስም ይጠራል? አላህ አይልም እኮ ኦርቶዶክስ እኮ አላህ አይልም። እግዚአብሔር ኢየሱስ፣ እግዚአብሔር ኢየሱስ። እና የጌታ ማህበር መሆኗን በምን እናውቃለን ሲባል ዋነኛ ማህበሩ የሚሰበሰብበት doctrine የኢየሱስ ማንነት የሚል ትምህርት፣ ህብረት፣ ጸሎት፣ መልእክት የዛሬ 8 ዓመትም ስትመጣ ስለሱ ብቻና ብቻ የምትሰማ ከሆነ ከዛ ምን አለ? ስለ እኔ ምን ይላሉ? አሁን እዛ ጋር እንደው ኢየሱስም ብሎ ጥያቄ ጠየቀና እነሱ የመለሱ ይመስላቸዋል። ኢየሱስ ያለው ማህበር ስለመመስረት ሰዎች ስለ እኔ ምን ይላሉ አለ። ስለ ሰው ልጅ ምን ይላሉ አለ። ኤልያስ ነው፣ ምንትሴ ነው፣ ነቢይ ነው፣ ምን ነው? እናንተስ ማን ትሉኛላችሁ? ስምዖን ጴጥሮስ ተነሳ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስ እንዲህ አለው፣ አንተ ጴጥሮስ ነህ፣ ድንጋይ ነህ፣ እኔ ግን በዚች አሁን በተናገርካት ጴጥሮስ አንተ ነህ፣ እቺ ግን ጴጥሮስ አይደለችም፣ ጴጥራ ነች። አንተ ጴጥሮስ ነህ፣ ዝም ብሎ ድንጋይ፣ ይሄ ተፈልጦ የሚካበው ድንጋይ ቤት ለመስራት፣ አሁን የተናገርካት ቃል ግን ፔትራ ነች። ሳምንት የሚወጣው ሰው መቀጣጠል፣ የሚቀጥለውም መቀጣጠል፣ መቀጣጠል ላይ የተመሰረተ መቀጣጠል የሚል doctrine ላይ መሰረትን ማህበሩ ጉባኤው ስታየው ኢየሱስ ነው የሚጠራው፣ መዝሙሩ the same ነው፣ doctrine ኑ መቀጣጠል የሚል። በእንደዚህ አይነት ትምህርት ላይ ማህበር አይሰበሰብም። ሌላው ደግሞ እንዲህ ይላል፣ መካነ ኢየሱስ ጥምቀት አታጠምቅም እኛ እናጠምቃለንና ይወጣና ከመካነ ኢየሱስ ወጥቶ አጥማቂት መጥምቃዊት ምናምን ቤተ ክርስቲያን ብሎ ይከፍታል። ከዛስ ትምህርቱ ስለ ጥምቀት ነው። ጥምቀት ያድናል። ጥምቀት ወሳኝ ነው። አሁን እንዘምራለን ተጠምቅ ያለው የሚል መዝሙር፣ ትንቢቱ ጥምቀት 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 የሚባል ትምህርት አለ Bible ውስጥ? አዎ። ጥምቀት ላይ ግን ወይም ጥምቀት በሚል doctrine ላይ ምን አይሰበሰብም? ማህበር አይሰበሰብም። መሰረት መሆን አይችልም ጥምቀት። ሌላው ይወጣና ደግሞ ምንድነው እዚህ ሁሉ ጊዜ ኢየሱስ ኢየሱስ ብቻ ነው የሚባለው ምናምን፣ የኢትዮጵያ ሕዝብ በድህነት እያለቀ ነው እና ትበለጥጋለህ፣ ይሳካልሃል እና መባረክን ምናምን በዚህ በቁሳቁስ ላይ መሰርተዋል። አገልጋዩ እዚህ ላይ ምን የሚያክል ወርቅ ያስራል፣ እዚህ ላይ ወርቅ ያስራል። የሆነ በጣም ብዙ ሺህ ብር ልብስ ይገዛል። ህዝቡን እንዲህ ጉሮሮን አንቆ መኪና ይገዛል። ከዛ ተከታዮቹ አገልጋዮቹም ያንን ይቀጥላሉ። Prosperity gospel ያልከው ይሄ ነው። ይቀጥላሉ። ህዝቡም እንደነሱ ለመሆን ይበላል። መቼስ አይበላም፣ ይበላል፣ ይበሉታል። ስለዚህ ምን ይሆናል ማለት ነው? ነጋ ጠባ መልእክቶቹ፣ ትምህርቶቹ በሰው አእምሮ ውስጥ የሚገባው ነገር ሁሉ ምን ይሆናል? ኢየሱስን በማመን ምን መሆን፣ ኑሮን መቀየር፣ ኢኮኖሚን መለወጥ፣ በሁሉ ነገር ውጤታማ በመሆን ቤት ስለመስራት ስትጸልይ የምታስበው፣ መኪና ስለመግዛት ስታመልክ አይን ላይ የሚመጣው ምን የሚያክል መኪና ሲሆን ምን ይባላል? የብልጽግና ወንጌል prosperity gospel ይባላል። ኦ ያን ጊዜ ቆላስይስ ነው የሚሆነው እንግዲህ Christ is all sufficient። እሱን የምንከተለው ለዛ አይደል እና መልእክቱ ትንቢቱ የሚመጣው እንትና ምናምን ሁሉ ብር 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 ይሆናል። ጸሎቱን በዛ ላይ ነው፣ መልእክቱን በዛ ላይ ነው። እና እንደዛ ሲሆን prosperity gospel ይባላል። ወንጌል በምንም አይነት ሁኔታ ስለ ገንዘብ ስለማግኘት ቤት ስለ ምናምን አይደለም። ወንጌል አሁንም ዞሮ ዞሮ ወንጌልም ከስጋ ከዳዊት ዘር ስለተወለደው በቅድስና መንፈስ ግን ከሙታን በመነሳት በኃይል የእግዚአብሔር ልጅ ስለሆነው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ። ይሄ አንዱ እውነት ነው። ሌላው ደግሞ ያንን የብልጽግና ወንጌል ብልጽግና ላይ focus ያደረገ ህዝቡም ስለ መባረክ ስለ ኢኮኖሚ ብቻ እንዲያስብ አመቱን ሙሉ ነውር እኮ ነው። አንድ ክርስቲያን አመቱን ሙሉ ስለ prosperity እያሰበ መኖር ነውርም ነው ኃጢአትም ነው። ያንን ለመቃወም ደግሞ ሌላ ጽንፍ የሚሄድ ቡድን ይመጣል። እሱ ይሄኛውም ሌላኛው አደገኛው ነው። ምን ብሎ ይሰብካል? ድህነቱን የሚሰብክ፣ ድህነት ጥሩ እንደሆነ አድርጎ የሚሰብክ። እኔ በዚህ ዘመን ክርስቲያን ሁሉ ምን መኪና ይነዳል፣ የሆነ ምቀኛ ሰባኪ አለ፣ ቤት ይሰራል። እኔ በደርግ ጊዜ ተደብድቤያለሁ፣ ተወግሬያለሁ፣ እስካሁን ምንም የለኝም። ወገኖቼ እኔ ድሮ ይላል አንድ ካልሲ ነበረችኝ፣ ሃሌሉያ፣ ሳምንቱን ሙሉ አረጋታለሁ። ቅዳሜ አጥቤ አሰጣታለሁ፣ እሁድ ለ church አድርጌ አትመጣል። አንድ ሸሚዝ ነበረች። ይሄ ደግሞ by the way ይሄ ስለ ወንጌል የመጣ መከራ ሳይሆን ስንፍና ነው። ስንፍናን ያሳያል። አንድ ወንድ በአንድ ካልሲ ግማሽ ዓመት ሲጨርስ ሰነፍ መሆኑን ዝርክርክ መሆኑን እንጂ ለወንጌል የተከፈለ ዋጋ አይደለም። ወንዝ ፈሶ ውሃ በውሃ በሞላበት ሀገር ላይ እንደዛ መሆን ጽድቅም አይደለም። ስለዚህ ይሄ ጢሞቴዎስ ላይ የተረገመው ትምህርት ነው። Hermetism or celibacy፣ ሰውነትን ማጎሳቆል፣ መክሳት፣ ምናምን አንጀት ጨጓራ እስኪላጥ መጾም፣ ይሄ celibacy የሚባለው hermetism የሚባለው ጳውሎስ የረገመው ትምህርት ማለት። ስትጾም እንኳን ጨጓራ እንደማይላጥ check አድርገህ ስጋህ ያንተ ስላይደለ ባደራ የተሰጠ ስለሆነ እኔ ጌታው ዛሬ አልፋታህም ልፋታም እዚህ እያቃጠልህ ሞታታለሁ። ጌታ ተው አታቃጥለው ይህን ጨጓራ ይላል። አታቃጥለው አታቃጥለው፣ ይሄ ደግሞ የቡቱቶ መንፈስ አለ። ድህነትን ጽድቅ አድርጎ የሚሰብክ አለ። Religious spirit ነው፣ hermetism ነው፣ ገዳማዊ የሚባለው ትምህርት ነው። ጴንጤውስ quote አድርጎ የመጣው ማለት ነው። እኔ ላደንቀውም አልችልም። አንድ ሰው እኔ አንድ ሸሚዝ ነበረችኝ የሚያሳየኝ በቃ ሰነፍ ነው፣ አይሰራም። መቼ ድሮ በ70 ምናምን በ80 አንድ ሸሚዝ ነበረችኝ፣ እሷን አረጋታለሁ፣ አጠባታለሁ ቅዳሜ። ከዛ በኋላ ከቤት አልወጣም እስክትደርቅ ድረስ እሷን አድርጌ church መጣና አገለግላለሁ። ሃሌሉያ። በእሷ ልብስ ወደ 6 ዓመት ነው የሰበኩት። ያውም ድሮ ሸሚዝ 6 ብር በነበረ ሰዓት ማለት። ለዚህ ሰውየው ምን ያህል ሰነፍ፣ የህዝብ ጥገኛ፣ እህቶች ልብሱን ካላጠቡለት የማያጥብ ዝርክርክ ምናምን እንደነበረ ያሳያል። እሱም ጽድጋ ሁለቱም ጽንፍ እንዴት እንልበስ? ጢሞቴዎስ ላይ modesty፣ modesty የሚባለው ቃል ነው በእንግሊዝኛ የተጻፈው። በእኛ በአግባቡ ልበሱ የሚለው ማለት modesty የሚባለው በጣም costly የሆኑ ከሰው ጋር ፉክክር ውስጥ የሚከቱ ልብሶችን አለመግዛት፣ ብርህን በጣም costly ለሆነ ልብስ አለማውጣት። ቀጥሎ ደግሞ ቡቱቶና ዝርክርክ እንዲህ ያከኩ መኖር እዛ ውስጥ ከገባ ደግሞ ጭራሽ ጳውሎስ የረገመው ትምህርት ነው እሱ። እና modesty ለራስም ለሰውም ፎቶ እንኳን ስትነሱ ምናምን ነገ ልጆቻችሁ እንዳያፍሩ አድርጋችሁ ገብቶሃል። እሱ ማለት አሁን አንዳንድ ልጆች በዚህ ዘመን የመጡ style ኦች አሉ። መጽሐፉ ዮሐንስ መልእክት ላይ የዚህ ዓለም መልክ ጠፊ ነውና የሚል አማርኛ አለ። አማርኛው ሸፍኖታል። የዚህ ዓለም መልክ ጠፊ ነው፣ ግን እንግሊዝኛው the fashion of this world ነው የሚለው። The fashion በዚህ ዘመን በዚህ ምድር ላይ የሚመጡ ወቅታዊ ፋሽኖች ያልፋሉ። በኢህአፓ ጊዜ ጸጉርህን ያክላል፣ ጺምህን ያክላል። በኢህአፓ ጊዜ ያ ማለት ተምረሃል፣ ኮሚኒዝምን አጥንተሃል ማለት ነው። በቃ ይህ በቃ ማርክሲዝም ሌኒኒዝምን ትፈተፍተዋለህ ማለት ነው። እንደዛ ሆኖ አግብቶ ፎቶ የተነሳ ሰው አሁን ልጁ ያንን ፎቶ ከውስጥ ነው የሚከትለት፣ አልበም ስር ለጎረቤት አያሳይም። Father ምን ሆኖ ነው ድሮ ይባል። ያኔ ፋሽን ነው። እናቱን እኮ የልጁን እናት ያገኘው እኮ እንደ በዛ ጸጉር እኮ ይከተዋል ማለት በዛ እንትን እኮ ነው። ገብቶሃል? እኛ ቤት የአባቴ ፎቶ አለና በቃ normal ሱፍ ለብሶ ጸጉሩን በአግባቡ ተቆርጦ ምናምን የተነሳው ፎቶ አለ። እሱ አልበም ፊት ለፊት ላይ ነው ድሮ ያደረኩት፣ ፊት ለፊት ላይ የመጣ ሁሉ እንዲያይልኝ ማለት ነው። ደግሞ ሌላ ፎቶ አለው፣ ሸሚዙ እዚህ ደርሶ ጫማው ከፍ ብሎ ምናምን እንዲህ ብሎ ምናምን አበባ ይዘው የሚነሱት አለ። እሱን ደግሞ ያኔ አስብ እንደዛ አድርጎ ነው mother ን ያገኘው። ግን አሁን ምንድን የምታደርገው? አሁን ምንድን የምታደርገው? እሺ ፋራ ብለህ ከውስጥ ከስር ትከተዋለህ ማለት። አሁን እዚህ ያለው ሰው ልብ ግዛ። ዛሬ የምትነሳው ፎቶ ነገ ልጅ father ምን ሆነ ነው የሆነ ወቅት አሞ ነበር ምናምን እንዳይል እያሰብክ ነው መልበስም መነሳትም ያለብህ። አገኛችሁኝ? አገኛችሁ? አዎ፣ በዛ መልክ ነው የምንኖረው እንጂ የሆነ እንትን ተሰርቶብን ሕግና ወግ ስርዓት ወጥቶብን አይደለም ማለት ነው።